በቱሪዝም መዳረሻነቷ ትታወቃለች። ለነዋሪዎች ምቹ፣ ለኢንቨስትመንት ተመራጭ የሆነችው አርባ ምንጭ። ይቺ የስምጥ ሸለቆዋ ከተማ የበረሃዋ ገነትም ተብሎላታል። ሰው ሰራሽና ተፈጥሯዊ መስህቦቿ የቱሪስቶችን ቀልብ ሰቅዞ የመያዝ ኃይል አላቸው። የመሠረተ ልማቶችና የማኅበራዊ አገልግሎት ሰጪ ተቋማት ከጊዜ ወደ ጊዜ የተገነቡላት አርባ ምንጭ በሁለንተናዊ የለውጥ ፍኖት ላይ ትገኛለች። ነዋሪዎች ከመሠረተ ልማት ተጠቃሚነታቸው ባለፈ የማኅበራዊ ልማቶችን በሚፈለገው መልኩ ማግኘት እንዲችሉ የአርባ ምንጭ ከተማ አስተዳደር ያለ እረፍት እየሰራ ይገኛል።
ህዝብን በጣም ተጠቃሚ ማድረግ ስለሚቻል በተለይ የመሰረተ ልማት፣ የኮብል፣ የዲች፣ የድልድይ ጥያቄዎችን በስፋት ከተማ ላይ ፈተናል። በዚህ በ3 ዓመታት ውስጥ የሰራናቸው ስራዎች አንድ ላይ ወደ 140 ፕሮጀክቶች ናቸው። ስለዚህ በዚህ በ2012 እና 2013 ላይ 96 ፕሮጀክቶችን ጨርሰን ለህዝብ አስረክበናል።
ወይዘሮ ምህረት ተስፋዬ በአርባ ምንጭ ከተማ በተለምዶ ኖክሳይት የሚባለው አካባቢ ነዋሪ ናቸው። ወይዘሮ ምህረት ለእርሳቸውም ይሁን ለቤተሰቦቻቸው የሕክምና አገልግሎት ሲያስፈልጋቸው ወደ ድልፋና የመጀመሪያ ደረጃ ሆስፒታል ያመራሉ። በዚህም የተሻለ የሕክምና አገልግሎት እያገኙ ስለመሆናቸው ይናገራሉ።
እኔ ከዚህ በፊትም እዚህ ነው ማሳክመው። ጤና ጣቢያም እያለ እዚህ ነው። አሁንም ሆስፒታልም እያለ እዚህ ነው። ከዚህ ሄጄም አላውቅም። ደስ ብሎን ነው የምንታከመው። ጥሩ መስተንግዶ ነው ያለን። ደስ ብሎን ነው የምንታከመው። እኔ ሁለት ልጆችን ወልጃለሁ። እዚሁ ነው የወለድኩኝ ማለት ነው። መጀመሪያ ከዚህ አልትራሳውንድ ስንባል ሌላ ቦታ ነው የምንሄደው። አሁን አልትራሳውንድ እዚህ እንደፈለገን እናገኛለን፣ እንታከማለን ማለት ነው። ሆስፒታል ማደጉ በጣም እኔ አላውቅም፣ እኔ ከምለው በላይ ነው። ተኝቶ ሕክምና አለ። አሁን ላይ ጀመረ ሆስፒታል ከሆነ ላይ ጀመረ ማለት ነው። አገልግሎታቸው በጣም ደስ ይላል። ዶክተሮቹም ሆነ ነርሶቹም ሆነ ካርድ ቤትም ሆነ በጣም ጥሩ ነው የሚያስተናግዱ። እኛ ደስ ብሎ ነው የምንታከመው ማለት ነው።
ድልፋና የመጀመሪያ ደረጃ ሆስፒታል ባለፈው ዓመት ግንቦት ወር ላይ ነበር ከጤና አጠባበቅ ጣቢያነት ወደ ሆስፒታልነት ያደገው።
ወደ ሆስፒታል ሲያድግ የራሱ የሆነ criteria ዎች አሉ። ከነዛ ውስጥ አንዱ ሐኪም ነው። ሐኪም አሁን ወደ 9 ሐኪሞች አሉ። አራት የቀዶ ጥገና ባለሙያዎች አሉ። አዳዲስ የተጨመሩም አገልግሎቶች አሉ። የወሊድ አገልግሎት አለ፣ የህፃናት አለ፣ ክትባት አለ፣ ቀዶ ጥገና አለ፣ የጥርስ አለ፣ ተኝቶ ሕክምና አለ፣ የላቦራቶሪ አገልግሎት አለ። ማሽኖች ተሟልቶ እነዚህ አገልግሎቶችን እየሰጠ ይገኛል። አሁን ኦፕሬሽን ክፍል እሱ ተጨምሯል። ሁለተኛ የጥርስ ሕክምና ክፍል ተጨምሯል። ሶስተኛ ላቦራቶሪ ማሽኖች ተጨምረዋል። የጨቅላ ህጻናት፣ የህፃናት ተኝቶ ሕክምና፣ የአዋቂዎች ተኝቶ ሕክምና ክፍሎች ተጨምረዋል። እነዚህ ተጨምሮ ነው ወደ ሆስፒታል ያደገው። ከተማ አስተዳደሩ ባደረገው ድጋፍ CBC ማሽን የሚባል ተጨምሯል። Hormone analyzer ተጨምሯል። ኬሚስትሪ ተጨምሯል። አሁን ቅርብ ጊዜ ደግሞ የ5 ሚሊዮን ብር ማሽን በድጋፍ የመጣ አለ። ብዙ ነገሮችን ብዙ ምርመራዎችን ይሰራል።
የአርባ ምንጭ ከተማ አስተዳደር የነዋሪዎችን የጤና ክብካቤ ለማሳደግ ባደረገው ጥረት አዳዲስ የሕክምና አገልግሎት መስጫ ክፍሎች፣ ተጨማሪ ቁሳቁሶችን እንዲሁም ባለሙያዎችን ለማሟላት ጥረት አድርጓል።
ለሆስፒታል ከመጣ በኋላ CBC ማሽን መጥቷል። Hormone analysis መጥቷል። Chemistry manual መጥቷል። Chemistry automation መጥቷል። ይሄ ማሽን አሁን በዋጋው ከ5 ሚሊዮን በላይ ነው። ይህንኛው ማሽን በአንድ የ60 ሰውን sample ማስገባት እንችላለን። 60 ሲባዛ 10ም ቢሆን ወደ ከ280 sample በላይ በ15 እስከ 20 ደቂቃ ውስጥ ማውጣት እንችላለን። አይደለም ለእኛ ተቋም፣ ለአካባቢውም፣ ለህብረተሰቡም፣ ለአካባቢ ላሉት ለግል ተቋምም ለመንግስት ተቋምም ጥቅም አለው።
ድልፋና የመጀመሪያ ደረጃ ሆስፒታል የድንገተኛ፣ የተመላላሽና የተኝቶ ማከም አገልግሎቶችን እየሰጠ ይገኛል። ጤና ተቋሙ ወደ ሆስፒታልነት በማደጉ በሆስፒታል ደረጃ የሚሰጡ አገልግሎቶችን ለማግኘት ወደ ሌላ ቦታ የሚያደርጉትን ድካምና እንግልት አስቀርቶላቸዋል።
በፊት በጣም እንትን ላብራቶሪ ምኑም በጣም እንትን ይለናል። ሽንት ሲሆን ከውጭ ነው የምናሰራው። አሁን ግን ሁሉ ነገር material ሞልቶ ሁሉንም ከዚህ ነው የምንመረመረው። አሁን ወደ ውጭ የምንሄደውን ትተን እዚህ ነው። Sonography ም ውጭ ነበር ከዚህ በፊት። አሁን ግን እዚህ ግቢ ሆኗል። አልጋም ይዘን ተኝተን ታክመን በጣም በቃ ዶክተር በፊት አንድና ሁለት ነበር። አሁን ሙሉ ዶክተሮች የተከታተሉን በሰዓት በሰዓት እየገቡ እያዩን ነው። ወደ ውጭ የምንሄደውን ከግለሰብ እንትን የምንለውን በጣም የተበዘበዝነውን ሁሉ አሁን በቃ እዚህ እየታከምን ነው። በጣም አሪፍ ነው። እዚህ አሁን በጣም ደስ ብሎናል። ሆስፒታል መሆኑ በጣም አሁን ለዚህ ለኖክ ሳይትና ለአየር ማረፊያ ታች ነው ቤታችን። በጣም ሆስፒታሉ ርቆን ነበር። አሁን እዚህ ጤና ጣቢያ ሆስፒታል በመሆኑ በጣም ደስ ብሎናል። የባጃጅን ብዙ ርቀት ከፍለን ሳንሄድ እዚች በቅርቡ እየታከም አሪፍ አገልግሎት እያገኘን ነው።
ቀደም ሲልም ከነበረው አገልግሎት አሁን ሌላ የተሻለ ነገር አገልግሎት ነው ያየሁት። ህፃንን ነው ማሳክመው። ህፃናት ከካርድ ክፍል እስከ ምርመራ ክፍል ድረስ የተለየ የራሳቸው አገልግሎት እየተሰጠ መኖር ነው ያየሁት። በአገልግሎት አሰጣጡ ያው ጥሩ ስም ያለው ተቋም ነው። ሰው የፈለገውን አገልግሎት ወዲያውኑ በጊዜ እንዲያገኝ ጥሩ አገልግሎት መስጫ ተቋም ሆኖ ነው ያየሁት። ምንም ከውጭ የታዘዝኩት ነገር የለም። እኔ በጣም ረክቻለሁ።
ከዚህ በፊት ጤና ጣቢያ በነበረበት ሰዓትም በዚህ ሕክምና ተቋም ላይ አገልግሎት ተጠቃሚ ከሚባሉ ሰዎች አንዱ ነበር። ወደ መጀመሪያ ደረጃ ሆስፒታል አድጎም ለሕክምና ነው አሁንም የመጣሁት እና አሁን እዚህ ያለው የሕክምና አሰጣጡም አገልግሎት አሰጣጡም በጣም በተቀላጠፈ ሁኔታ የሚሰጥበት ሁኔታ ነው ያለው። በጣም ደስ በሚል ሁኔታ ነው ሕክምና treat የተደረኩም ያለሁት። አሁን ወደ ውጭ outsource የሚደረገውም ሁኔታ እዚሁ በተቋሙ ማግኘት በመቻላችን ራሱ ይሄ እንደ አንድ ግብዓት ነው ለህብረተሰቡ።
ዘንድሮ ያው አዲስ ሆስፒታል ጤና ጣቢያ ሆኖ ለዘመናት ከተማው ሲቆረቆር ጀምሮ የአርባ ምንጭ ጤና ጣቢያ ተብሎ የከረመውን አርባ ምንጭ ድልፋና ሆስፒታል በማድረግ ሁሉንም ቁሳቁስ በማሟላት ተጨማሪ ግንባታዎችን በመገንባት የቀዶ ጥገና ስራም ጭምር እየተሰራ ነው ያለው። ከ32 በላይ እናቶች በኦፕራሲዮን በሰላም ተገላግለዋል እዛ አዲሱ ሆስፒታል ላይ።
ድልፋና የመጀመሪያ ደረጃ ሆስፒታል ከቅርብ ጊዜ ወዲህ የጥርስ ሕክምና አገልግሎቶችን መስጠት ጀምረዋል።
መሰረታዊ የጥርስ ሕክምና አገልግሎቶች ነው የምንሰጠው። የጥርስ መቦርቦር አደጋ ያላቸው፣ ጥርሱ ታክሞ መዳን የማይችለውን የጥርስ መንቀል አገልግሎት እንሰጣለን። የማማከር አገልግሎት እንሰጣለን። የድድ ሕክምና ተያያዥ የሆኑ ነገሮች አንድ ላይ ካሉ እነሱንም እናያለን። በቅርቡ ደግሞ የጥርስ ሙሌትና የጥርስ እጥበትንም እንጀምራለን።
የሀገርን ሁለንተናዊ እድገት ለማስቀጠል የዜጎችን ጤና መጠበቅ ቅድሚያ የሚሰጠው ተግባር ነው። አስፈላጊነቱን የተረዳው የአርባ ምንጭ ከተማ አስተዳደር ካሉት ሆስፒታሎች በተጨማሪ በተለምዶ ኖክሳይት ተብሎ በሚጠራው አካባቢ የመጀመሪያ ደረጃ ሆስፒታል ገንብተዋል።
ማዶ ወደ ኤርፖርት መሄጃ ጋር ኖክሳይት መንደር አካባቢ ላይ አዲስ ከተማ የሚባል አለ። እዛም ተጨማሪ አዲስ ባለ ወደ 3 ሄክታር መሬት ላይ አዲስ ሆስፒታል ተጨማሪ አሁን already የሶስቱ ብሎኮችና የመጸዳጃዎች already እየተጠናቀቀ ነው ያለው። ሌሎች የአራት ተጨማሪ ብሎኮች ግንባታ አሁን already ሰሞኑን ተጀምሮ በዚህ ዓመት ያው እሱንም ተጨማሪ ሶስተኛ እንደ ከተማ ከአርባ ምንጭ አጠቃላይ ሆስፒታል ጋር ሶስተኛ የመንግስት ሆስፒታል የምናደርገው ነው የሚሆነው።
በከተማዋ ውስጥ የሚገኙ ጤና አጠባበቅ ጣቢያዎችም ሕክምና ፈልገው ለመጡ ህሙማን ፈውስን ይለግሳሉ። ከእነዚህ መካከል ደግሞ የሴቻ ጤና ጣቢያ አንዱ ሲሆን የቤተሰብ ምጣኔና ከወሊድ ጋር ተያያዥነት ያላቸውን አገልግሎቶች ይሰጣል። በጤና ጣቢያው በዓመት ከ300 ሺህ እስከ 400 ሺህ ተገልጋዮች አገልግሎት እንደሚያገኙ ከጤና ጣቢያው የተገኘ መረጃ ያመላክታል።
ልጆቼን ለማሳከም ተገልጋይ ነኝ። ልጆቼን ለማሳከም ነው የመጣሁት። ትትናቸውም ያው አሪፍ ነው። እስካሁን አሪፍ ነው የሚያገለግሉት። ያው ምንም እስካሁን በእኔ እንትን የገጠመኝ የለም። በሰላም ነው ያዋለዱኝ። ያው እግዚአብሔር ይባርካቸው። ጥሩ ነገር ነው ያየሁት። ህጻናቶችን ያው በቅድሚያ ለነሱ ነው ያው በጥሩ ሁኔታ ተንከባክቦ ነው የከተቡልኝ የጨረስኩም።
የእናቶች እና የህፃናት ጤና አገልግሎት፣ የተመላላሽ ሕክምና፣ የድንገተኛ ሕክምና፣ የላቦራቶሪ እና የፋርማሲ አገልግሎቶች በነፃ የሚሰጡ አገልግሎቶችም አሉ። እንደገናም ደግሞ በክፍያ የሚሰጡ አገልግሎቶች አሉ ማለት ነው። ቅድመ ወሊድ ክትትል ጀምሮ እስከ ወሊድ እና ከድህረ ወሊድ ድረስ ያሉ በነፃ የሚሰጡ ናቸው። የህፃናትም እንደዚሁ በተመሳሳይ መልኩ የቲቢ ሕክምና በነፃ ይሰጣል። ሌሎች ደግሞ እንደዚህ የኤችአይቪ ምርመራ፣ ምክር አገልግሎቶች እና ሕክምናውንም ጨምሮ በነፃ የሚሰጡበት ሁኔታ ነው ያለው። ሰው ኃይል በበቂ ሁኔታ ነው ጤና ጣቢያችን ያለው። ሐኪምም አለ። ከዛ ቀጥሎ ሌሎችም ባለሙያዎች በበቂ ሁኔታ አሉ። ከተማ አስተዳደሩ በበቂ ሁኔታ እየደገፈን ነው።
የአርባ ምንጭ ሙሉ አንደኛ ደረጃ ትምህርት ቤት በከተማዋ ካሉት የመጀመሪያ ደረጃ ትምህርት ቤቶች ቀዳሚው ነው። በዚህ ትምህርት ቤት በርካቶች ፊደል ቆጥረውበታል። ትምህርት ቤቱ ከቅድመ መደበኛ እስከ ስምንተኛ ክፍል እያስተማረ ነው። በየጊዜው የቅበላ አቅሙን እያሳደገ የሚገኘው የአርባ ምንጭ ሙሉ አንደኛ ደረጃ ትምህርት ቤት ተማሪዎች ጥራት ያለው ትምህርት እንዲያገኙ ይሰራል።
በ2013 ወደ 2465 ተማሪ ነው መዝግበን እያስተናገድን ያለ ነው። በዘንድሮ ዓመት 2572 ተማሪዎችን መዝግበናል። ከአምናው የ10% ጭማሪ ማለት ነው። የተማሪና የመምህር ጥምርታ አሁን በስታንዳርዱ መሰረት አሁን በዘንድሮ ዓመት 1 ለ40 ነው እየሰራን ያለ ነው።
የተሻለ የትምህርት አሰጣጥ እንዲኖር የህብረተሰብ ተሳትፎ በእጅጉ አስፈላጊ ነው። ይህን መሰረት በማድረግም በተለይም ከባለፉት 3 ዓመታት ወዲህ ህብረተሰቡ ትምህርት ቤቱን በተለያየ መልኩ ለመደገፍ ፍላጎቱን አሳይቷል።
ገንዘብ አዋተን ይህም ቤት ሁሉ ይህ በህብረተሰቡ እጅ ነው፣ ድጋፍ ይደረጋል። በ6 ወር 150 ብር አንድ ከፍለናል። መዋጮ እናደርጋለን፣ በጉልበት እናግዛለን። ትምህርት ቤቱ አስፈላጊ ከሆነ ዙሪያ ጽዳትን መተን ወላጅ ኑ መንጥሩ ካለ እንመነጥራለን። የኔ ተማሪ አለ፣ እዚህ ስምንተኛ ክፍል የሚማር ልጅ አለ። ዘንድሮ ደግሞ 12ኛ የሚቀባ አለ። ቴክኒክና ሙያ ተመርቆ የተቀመጠ ቤት አለ። ሁለት ልጆች ከዚህ ትምህርት ቤት ነው 10ኛ ጨርሶ ተመርቆ የተቀመጡት። ተሳትፎ ከኛ አንድ ነገር የሚለየው ነገር የለም።
የፎቶኮፒ ማሽን አልነበረንም። በህብረተሰብ ተሳትፎ ነው የተገዛው። እንደገና የተለያዩ class ኦችን የጠገነው በህብረተሰብ ተሳትፎ ነው። አሁን ላይ ህብረተሰቡ በጥሩ ሁኔታ እየተሳተፈ ነው። 147,600 ነው ገቢ ያሰባሰብ ነው ከህብረተሰቡ ማለት ነው። አሁን ጥሩ እንቅስቃሴ እያደረገ ነው ህብረተሰቡ ያለው። ስለዚህ የወንበር ችግር አለ፣ የግብዓት ችግር፣ የዚህ የሰሌዳ ችግሮች አሉን።
የአባያ ሁለተኛ ደረጃ ትምህርት ቤት የተመሰረተው በ2001 ዓመተ ምህረት ነበር። ልክ እንደ አርባ ምንጭ ሙሉ አንደኛ ደረጃ ትምህርት ቤት ሁሉ የአባያ ሁለተኛ ደረጃ ትምህርት ቤትን ለማጠናከር በአካባቢው ያሉ ማህበረሰቦችና ልጆቻቸውን የሚያስተምሩ ወላጆች ከአርባ ምንጭ ከተማ አስተዳደር ጋር በመተባበር ተጨማሪ መማሪያ ክፍሎች እንዲኖሩት በማሰብ ባለ አንድ ወለል ህንፃ ገንብተዋል።
በየአመቱ ከህብረተሰቡ 200 200 እስከ 300 ብር እየተዋጣ ይሄ ህንፃ እንዲሰራ አድርጓል። ህብረተሰቡ በጉልበትም በተለያየ በቃ እያገዝን ነው ያለ ነው።
በማንኛውም ትምህርት ቤቱ በጠየቃቸው ሰዓት የሚገኙ፣ ስብሰባዎችን ስንጠራቸው ይመጣሉ። ህብረተሰቡም ያው ከትምህርት ቤቱ ጎን ነው። ይሄን ግንባታ ለመገንባት ፕሮጀክት ቀርጸን ወደ ህብረተሰቡ ነው ይዘን የወረድነው። የእኛ ትምህርት ቤት ልዩ ነው በዚህ በህብረተሰብ ተሳትፎ።
በርካታ ስራዎችን ሰርተናል። በለውጡ ማግስት እዚህ አባያ high school ላይ ባለ አንድ ወለል ወይም ground plus one ህንፃ already ሁሉም ነገር አልቋል። ቶሎ ለአገልግሎት እንዲውል ለማድረግ ተጨማሪ በጀት ይዘን፣ ተጨማሪ በጀቶችን በከተማ አስተዳደሩ ይዘን ነው። በተለይ አሁን እሱ ህንፃ ትንሽ ቆይቷል። 2011 ጥር አካባቢ ነው አባያ high school የጀመርነው። ጥር ወር መጨረሻ አካባቢ ጀመርን። ህብረተሰብ ተሳትፎ እያልን ያው በወቅቱ ለውጡም ስለነበረ የተወሰነ ከህብረተሰብ ያገኘን ጀመርንና የለውጥ time ም ስለነበረ ቀጥታ በከተማ አስተዳደሩ አስኬድን።
ትምህርት ቤቱ ሲከፈት ስምንት የመማሪያ ክፍሎች ናቸው ያሉት። በአሁኑ ሰዓት ወደ 24 የመማሪያ ክፍሎች ከፍ ብለዋል። 1535 ተማሪዎችን አምና አስተናግደናል። ከ9ኛ እስከ 12ኛ ክፍል ባለው ማለት ነው። 72 መምህር አለን። ለመማር ማስተማር አስፈላጊ የሆኑ ነገሮችን በማደራጀት ተማሪዎቹ ጥሩ ውጤት እንዲያገኙ እናደርጋለን።
የትምህርት ጥራትን ለማስጠበቅ ተማሪው ጥራት ያለውን ትምህርት የሚያገኝበትን ላቦራቶሪ፣ library፣ እነዚህን ቦታዎች ምቹ በማድረግ ተማሪዎቹ ምቹ በሆነ library ውስጥ ገብተው እንዲያነቡ tension box ኦችን አዘጋጅተን በዛ ስር ገብተው በበቂ ሁኔታ እንዲማሩ የማዘጋጀት ስራ ሰርተናል።
በአርባ ምንጭ ከተማ ካሉ አንደኛ ደረጃ ትምህርት ቤቶች መካከል አንዱ ነው የገሮ ሙሉ አንደኛ ደረጃ ትምህርት ቤት። የተማሪ ክፍል ጥምርታውን ለማሻሻል ሰባት የመማሪያ ክፍሎች በህብረተሰቡ ተሳትፎ ተሰርተዋል። ይሁን እንጂ ትምህርት ቤቱ ምቹና ሳቢ አይደለም። የከተማ አስተዳደሩንም ይሁን መንግስታዊና መንግስታዊ ያልሆኑ ተቋማትን ድጋፍ ይሻል።
ትምህርት ቤቱ የተመሰረተው በ1977 ትምህርት ቤቱ የተመሰረተበት ነው። አምና 1318 ተማሪዎችን አስተናግደናል። የተማሪ class ጥምርታ 1 ለ45 እና 1 ለ40 አድርገናል። በአሁኑ ግን ያው ከወቅታዊ ጋር ተያይዞ ካለን section አንጻር በ40 1 ለ40 አድርገን እየደለደልን እንገኛለን። ሰባት class ሰርተናል። ሌላውን class ደግሞ ጥገና አድርገናል። ከ11ዱ ትምህርት ቤቶች እጅግ ዝቅተኛ ደረጃ ላይ ያለ ትምህርት ቤት ነው። ለዛ የክፍል እጥረቶች አሉን፣ የማቴሪያል ችግሮች አሉን። ይሄ ቢፈታልን ደስ ይለናል።
ስሙ ጋሮ አንደኛ ደረጃ ትምህርት ቤት ነው። ያ ትምህርት ቤትም በጣም ደካማ ነው፣ ግን በጣም ጎበዝ outstanding ተማሪዎችን ከአንደኛ ደረጃ ላይ ያፈራ ትምህርት ቤት ነው እውነት ብናወራ እና በጣም ደክሞ ነው ያለው። የተጀመረ አንድ ብሎክ አለ፣ እሱም በጣም እንትን ብለዋል። በእርግጥ በጀት መድበናል። አሁን ያው ያልቃል ብለን እናስባለን። ለትምህርት ቤቱም ገቢ አድርገናል። በጀቱን ያጠናቅቃሉ ብለን እናስባለን። ግን ቢሆንም በቂ አይደለም አስባለሁ። አንዳንድ ብሎክ ስለሆነ በጣም ቀላል ስራ ነው። ትምህርት ቤቶች ላይ በዛ ልክ ብዙ ነገር support እያደረግን ነው። ግን ተጨማሪ ያው የህብረተሰብ ተሳትፎ፣ የዩኒቨርሲቲዎች ተሳትፎ፣ የኮሌጆች ተሳትፎ ድጋፍ ያስፈልጋል።
የአርባ ምንጭ ከተማ አስተዳደር በከተማ ውስጥ ያለውን የትምህርት ሽፋን ለማሳደግ ቤሬ እድገት በር ቀበሌ አዲስ ሁለተኛ ደረጃ ትምህርት ቤት ገንብተዋል።
የእኛ ተማሪዎች ከዚህ በፊት ረጅም ርቀት ነው የሚሄዱት። ከዚህ አባያ፣ ከዚህ የትነበርሽ፣ ከዚህ እስከ ሴቻ የተለያዩ ትምህርት ቤቶች ድረስ ሄደው የሚማሩበትና ተጨማሪ አላስፈላጊ ወጪ የሚዳረጉበት ሁኔታ አለ። አንደኛ ይህን ከወጪ አንጻር እኛ እዚሁ በቅርበት ትምህርት ቤቱ ላይ ተማሪዎቻችን ገብተው በእድሜያቸው ልክ የሚማሩበት ሁኔታ ይፈጥራል። እንደገና መንገዱንም ሲሻገሩ የተለያየ አይነት የዚህ የትራፊክ አደጋ ችግሮች የሚቀነስና ሁለተኛ ደግሞ ወደ ጥርና የካቲት አካባቢ ተማሪዎቻችን በምግብም በውሃም እጥረት ሙቀቱ በጣም የዛንም ስለሚጨምር በቅርበት እዚህ ስለሚማሩ የተሻለ advantage ነው የሚኖረን ማለት ነው ለልጆቻችን።
አዲስ ተጨማሪ የመንግስት ትምህርት ቤት አንደኛ ደረጃ ትምህርት ቤት አሁን ላይ አዲስ መንደር ላይ ብሔረ እድገት በር ቀበሌ ላይ ወደ high school ነው አላማችን፣ high school ለማድረግ ነው። እዛ አካባቢ አይታችሁ እንደሆነ የተራራማ ላይ ከፍታው ስፍራ ነው። ወደ ደጋ ጋንታ ማውጫ አካባቢ ያለ ስፍራ ነው። በርካታ ህዝብ ያለበት ነው። ስለዚህ ህጻናት ከዛ ተነስቶ መሀል ከተማ ደርሶ ትምህርታቸውን ለመማር ስለሚቸገሩ እንደ ከተማ አስተዳደር ወደ 3.6 ሄክታር መሬት ነው አዘጋጅተን ለ high school ብለን እዛው ወደ ደጋ መውጫ ላይ ራሱን ችሎ አንድ high school ነው የሚሆነው።
ጫሞ አንደኛ ደረጃ ትምህርት ቤት በ1954 ዓ.ም. ነበር የተመሰረተው። በቂና ምቹ የመማሪያ ክፍሎች ያልነበሩት ይህ ትምህርት ቤት ተጨማሪ የመማሪያ ክፍሎች ስለተገነቡለት የነበሩ ችግሮች ተቀርፈዋል።
እነዚህ ከኋላ ሁለቱ ክፍሎች የተሰሩበት ቦታ ላይ ከዚህ በፊት በጣም አስቀያሚ የሆኑ ጭቃ ቤቶች ነበሩ። ለምንም ለመማር ማስተማር ምቹ ያልሆኑ ጭቃ ቤት ነበር ያለው። ያንን ለመቀየር ብዙ ስራ ሰርተናል። ብዙ ቦታ ተሯርጠናል። ከዛ ከኋላ የሆነ የረጂ ድርጅት አገኘን። አሁን ከዚህ በኋላ የመማሪያ ክፍል ችግር አያጋጥምም። በቂ መቀመጫም አለን። ሰሌዳዎቹም እየተሰሩ ናቸው። በጣም ጥሩም ቤተ መጻሕፍት ነው ያለው፣ የተደራጀ ነው። Material መጽሐፍም በ school grant እና በ block grant መጽሐፎችን ገዝተን አሟልተናል። በጥሩ ሁኔታ ነው ያለው።
የአርባ ምንጭ አጠቃላይ ሁለተኛ ደረጃ ትምህርት ቤት በከተማዋ የመጀመሪያው ሁለተኛ ደረጃ ትምህርት ቤት ነው። ምስረታውም በ1957 ዓ.ም. ነበር። በትምህርት ቤቱ እየተከናወነ የሚገኘው የመማር ማስተማር ሂደት ይበልጥ እንዲጠናከር 36 መማሪያ ክፍሎች ያሉት ግዙፍ ህንፃ በከተማ አስተዳደሩ በጀት እየተሰራ ነው። ይህ ባለ ሶስት ወለል ህንፃ ቢሮዎችና ቤተ ሙከራዎችም ይኖሩታል።
2009 ነው ወደ ስራ ወደዚህ ወደ ህንፃ ግንባታ እንዲገባ የታሰበው። በዚህ በ2013 በጣም በፈጠነ ሁኔታ ነው ህንፃ already አሁን የመጨረሻውን floor እየገነቡ ነው ያሉት። ትምህርት ቤት ማነጽ ትውልድን ማነጽ ነው እና ዘመናዊ ህንፃ ነው። ማንኛውንም በዘመኑ የሚዋጀውን የሚፈልገውን እንትን ማካሄድ ይቻልበታል።
ትምህርት ላይ በተለይ የሰራነው ስራ በጣም ቀላል የሚባል አይደለም። አንዱ ማሳያ ለምሳሌ ይህ ህንፃ ነው። እንዲህ በሚያምር ሁኔታ እጅግ ጥራቱን የጠበቀ ህዝብን አስተባብረን ለማስጀመር ጥረት አድርገን የተወሰነ ወደ ግማሽ ሚሊዮን የሚጠጋ ከህብረተሰብ ተሳትፎ አግኝተን ካስጀመርን በኋላ ይህን የመሰለ ህንፃ ያው ጀምረን አሁን እየጨረስን ነው። አካለ ጉዳተኛ ground ኡ ላይና first floor ኡ ላይ ገብቶ መማር ይችላል። በዚህ ramp ወጥቶ ማለት ነው። ከ5300 ካሬ በላይ ላይ ነው ህንፃው ያረፈውና አሁን ይህ ህንፃ እንደምታዩት የመጨረሻ ደረጃ ላይ ነው ያለው። ይሄ በ2 ዓመት ተኩል ውስጥ በተለይ ስራው በጣም የተሰራው 2 ዓመት ውስጥ ነው።
ስፖርት የአንድ አካባቢ የኢኮኖሚ ምንጭ እንዲሁም የቱሪዝምም አካል ነው። ይህንን የተረዳው የአርባ ምንጭ ከተማ አስተዳደር ስፖርቱን ለማሳደግ እየሰራ ይገኛል። ለኢትዮጵያ ስፖርት እድገት የበኩሏን ያበረከተችው አርባ ምንጭ ከአርባ ምንጭ ጨርቃጨርቅ ክለብ እስካሁኑ አርባ ምንጭ ከተማ ስፖርት ክለብ ድረስ በኢትዮጵያ ፕሪሚየር ሊግ በማሳተፍ ለብሔራዊ ቡድኑ ሳይቀር ልጆቿን አበርክታለች። አርባ ምንጭ ከተማ ስፖርት ክለብ የተሻለ ልምድ ያለው አሰልጣኝ በመቅጠር ክለቡን በወጣት ተጫዋቾች በማደራጀት ጠንካራና ተወዳዳሪ ስፖርት ክለብ ለመሆን ይሰራል። በተለይም የአርባ ምንጭ ከተማና የጋሞ ዞን አስተዳደር ክለቡን የስነ ልቦናና የገንዘብ ድጋፍ ያደርጉለታል።
በሰው ኃይል የማጠናከር ስራ ሰርተናል። እንደዚሁም በስልጠና፣ በአካል ብቃት፣ በቴክኒክ፣ በታክቲክ፣ በዲሲፕሊን እና በስነ ልቦና ዝግጅት አድርገናል። የተለያዩ ድጋፎችን አድርጎልናል። ሽልማቶችን፣ አስፈላጊ ናቸው የሚባሉ ማቴሪያሎችን በማሟላት ድጋፍ እያደረገልን ነው ያለው ክለባችን። በዚህ አጋጣሚ ማመስገን እንፈልጋለን አመራሮችን።
ከተማ አስተዳደሩ ያው አሁን ብቻ ሳይሆን ከማደጋችን በፊት ከፍተኛ ሊግ ላይ ያለን እንኳን ከተማ አስተዳደሩ ከፍተኛ ሚና ነበረው ለማደጋችንም ጭምር። የቡድን ስሜታችን ጥሩ የሚባልና ጠንካራ ነው።
አሁን ያለን ሁኔታ በጣም ጥሩ ነው። Team ኣችን በጣም አሪፍ team ነው። ጥሩ ደረጃ ላይ እንደምንጨርስ እርግጠኛ ነኝ።
እንግዲህ አርባ ምንጭ ከተማ እግር ኳስ ክለብ እንደምናውቀው 2010 ከፕሪሚየር ሊግ ከወረደ በኋላ ላለፉት 3 ዓመታት በኢትዮጵያ ከፍተኛ ሊግ መቆየቱ ይታወቃል። የተለያዩ ክለባችን ውስጥ ያሉ ስፖርተኞችን የማፍራት አቅማችንን ከፍ ለማድረግ ዘንድሮ ከባለፈውም በተሻለ ከ23 ዓመት በታች፣ ከ17 ዓመት በታች እና ከ15 ዓመት በታች በእነዚህ በሶስቱ category ዎች ሁለት ሁለት አሰልጣኝ በመቅጠር በቀጣይ የአርባ ምንጭ ከነማ እግር ኳስ ክለብ የማይደርቅ የማይነጥፍ resource እንዲኖረው ለማድረግ ስራዎችን ለመስራት እንደ ክለብ እየተዘጋጀ ነው የምንገኘው። ይሄ እንግዲህ አንዱ ለዋና ቡድን መጋቢ ነው የሚሆነው። አብዛኛው የክለቡ በጀት ምንጭ የከተማ አስተዳደሩና የዞን አስተዳደር ነው።
የአርባ ምንጭ ከተማ አስተዳደር የማህበራዊ አገልግሎት ሰጪ ተቋማትን ለማስፋፋት እያደረገ ያለው ጥረት ውጤታማ ነው። የእነዚህን ተቋማት ውስጣዊ አደረጃጀት ይበልጥ ማሳደግ ይኖርበታል። አስፈላጊ የሆኑ ግብዓቶችን በሚፈለገው ልክ ማሟላት ይገባዋል።